የመገለጡ ቀንና ትውፊቱ ከ1986 ዓመታት በፊት በዛሬዋ ቀን ማለትም ጥር 11 ቀን 31 ዓመተ ምህረት ወይም 5531 ዓመተ ዓለም ሰማያዊ በመሬታዊው እጅ የተጠመቀበት ነው። እግዚእ ኢየሱስ ክርስቶስ በ30 ዓመቱ በመጥምቁ ወይም አጥማቂው ዮሐንስ በዮርዳኖስ ወንዝ የተጠመቀበትን ቀኑን በማስታወስም በምስራቅም ሆነ በምዕራብ ያሉ ክርስቲያኖች እንደ ዘመን ቀመራቸውና ትውፊቶቻቸው የጥምቀት በዓልን ያከብራሉ። በዓሉ ኤጲፋንያ ወይም አስተርእዮ፣ መገለጥ ወይም መታየት በሚልም ይታወቃል። የጥምቀት በዓል ልደት በተከበረም በ12ኛው ቀን በምስራቅም በምዕራብም ያሉ የኦርቶዶክስና የካቶሊክ ክርስቲያኖች ዘንድ ይከበራል። የተወሰኑ ኦርቶዶክሳዊ ሀገራት ኢትዮጵያን ጨምሮ ጥር 11 ቀን በጁሊያን ቀመር መሰረት January 6 ሲያከብሩ፣ Gregorian calendar ን የሚከተሉት ደግሞ January 6 ብለው ጥምቀትን ያከበሩት ከ13 ቀናት በፊት ነበረም። በቅዱስ መጽሐፍ እንደተገለጸው እግዚእ ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄዶ በዮሐንስ እጅ ተጠምቋል። ይህንንም በማሰብም በአዲስ አበባም ሆነ በመላ ሀገሪቱ በገጠርም ሆነ በከተማ የሚገኙ በየአብያተ ክርስቲያናቱ ያሉ ታቦታት ዛሬ ቅዳሜ በከተራው ዕለት ጥር 10 ቀን 2017 ዓ.ም ከቅዱስ መንበራቸው ተነስተው በዓሉ ወደሚከበርበት ባሕረ ጥምቀት ዘልቀው በዚያው የሚያድሩ ይሆናል። ከተራ ከተረ ከሚለው ቃል የተገኘ ሲሆን የሚወርድ ውሃ መገደብ ማለት ነው። ውሃው የጥምቀት ዕለት ምዕመናን የሚጠመቁበት ነው። በኢትዮጵያ በገጠራማ አካባቢዎችም ይሁን በከተማ ጥምቀት የሚከበረው ውሃ በሚገኝበት አካባቢ ነው። የነገረ መለኮት ምሁሩ ዶክተር አባይ ኃይለማርያም መለሰ በአንድ መጣጥፋቸው እንዳብራሩት ከተራ ስንል በዋዜማው ምዕመናን ተሰብስበው በአንድነት የሚሆኑበት ነው። ከተራ ማለት መሰብሰብ፣ ክብ ሰርቶ በአንድ ላይ ምስጋና ማቅረብን የሚያመለክት ቃል ነው ብለዋል። አያይዞም በአራቱ ማዕዘን ምዕመናን በአንድ ላይ ሆነው በዓሉን ያከብራሉ። ይህም በዓል መገለጥ ወይም ኤጲፋንያ ይባላል። ይህም ጌታችን በተጠመቀ ጊዜ መገለጥ ሆኗል። የአብ፣ የወልድ፣ የመንፈስ ቅዱስ አንድነትና ሶስትነት ተገልጿል። ክርስቲያኖችም ይህንኑ በዓል የምናከብረው ለበረከትና ለረድኤት ነው ሲሉ አክለዋል። በዓለ ጥምቀት ከአክሱም እስከ ላሊበላ፣ ከጎንደር እስከ አዲስ አበባ፣ ከማይጨው እስከ ዝዋይ፣ ከሐዋሳ እስከ ጅማ፣ ከአሶሳ እስከ ጋምቤላ በሁሉም የሀገሪቱ ስፍራዎች ይከበራል። በኢትዮጵያና ኦርቶዶክሳዊቷ የኢትዮጵያ ቤተ ክርስቲያን በምትገኝባቸው ሀገራት የሚከበረው የጥምቀት በዓል ታቦታት ከመንበራቸው ወጥተው በየባሕረ ጥምቀቱ የሚከበሩ በመሆናቸው ሀገሬውን ብቻም ሳይሆን ዓለም አቀፋዊ መስህብነትን በመጎናጸፉ ቱሪስቶችን እንደሳበ ነው። በዓሉ በከፍተኛ ደረጃ ከሚከበርባቸው ቦታዎች መካከል አንዱ በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የሚገኘው የኢራምቦቴ መንደር ነው። በዓሉ መከበር የጀመረው ከ600 ዓመታት በፊት በ14ኛው መቶ ክፍለ ዘመን እንደሆነም ይወሳል። ከተራው የሚከናወነው በሸንኮራ ወንዝ ላይ ሲሆን 44 ታቦታት ወደ ባሕረ ጥምቀቱ ይወርዳሉ። ኢራምቡቲ ዳግማዊ ዮርዳኖስ የሚለው ተጓዡ ጋዜጠኛ ሄኖክ ስዩም ስለ ቦታው በመጽሐፉ እንዲህ ከትቧል። ለጥምቀት በዓል ኢራምቡቲ ስደርስ የሆነውን አልረሳውም። ባልጪ አማኑኤልን አጅቤ ወረድኩኝ። ባልጪ አማኑኤል አጼ ዘርዓ ያዕቆብ የተከሉት ሸንኮራ የሚገኝ ታሪካዊ ደብር ነው። ከዚያ ከመጥምቀ መለኮት ሸንኮራ ዮሐንስ ጋር ሲገናኙ የነበረው ትዕይንትም እስካሁን ህልም ይመስለኛል። የምንጃር ሸንኮራ ሰውና የቃል ኪዳኑ ታቦት ዝምድናን አየው። ከ44 ታቦታት ጋር ጥምቀት ዋሉ። ያንን ለሀገሬው ሰው ለአዲስ አበባ ቅርብ ቦታ ይህ አለ ብዬ አወጅኩኝ። በእርግጥም ተሳክቶልኛል። ብዙ ለውጦችን ለማየትም ቻልኩኝ። ጥምቀትን በአንዴ ብዙ ቦታ መሆን ብችል ይህኔ ወደ ምንጃር እየመጣሁ ነበረም። የሐይቁ ላይ አከባበር። የጥምቀት በዓል ከሚከበርባቸው ቦታዎች መካከል ባቱ ከተማ ዳርቻ ባለው በዝዋይ ሐይቅ ውስጥ የሚገኙት ገዳማት አቡነ ተክለ ሃይማኖት፣ ቅዱስ ሚካኤል፣ ደብረጽዮን ቅድስት ማርያም፣ አርባዕቱ እንስሳትና ጸዴቻ አቡነ አብርሃም ይጠቀሳሉ። ከአምስቱ ገዳማት አቡነ ተክለ ሃይማኖትና ደብረጽዮን ከደሴቶቻቸው በመውጣት 3 ኪሎ ሜትር የሚሆነውን የሐይቁን ክፍል አቋርጠው ምድር ላይ በማክበርም ብቸኛ ያደርጋቸዋል። የተቀሩት ሶስቱ ደግሞ ከሐይቁ ዳር በጣም የራቁ በመሆናቸው ከቤተ መቅደሳቸው በመውጣት በግቢያቸው የሐይቁ ጠርዝ ላይ ድንኳን በመጣልም እዚያው በዓሉን ያከብሩታል። በዕለተ ቀኑ ከሃይማኖታዊ ስርዓት በኋላም ካህኑ በሃሌታ፣ ወንዱ በሆታ፣ ሴቱ በእልልታ ታቦተ ሕጉን አጅበው እንደያመጣጣቸው ወደየአጥቢያቸው የሚመለሱ።
የሚመለሱት ከተወሰኑት በስተቀር እሁድ ጥር 11 ቀን ይሆናል። በዕለቱም ካህናቱ ከሚያስተጋቡት ዘማሪዎች አንዱ ተጠምቀ ሰማያዊ በእደ መሬታዊ ሰማያዊ በመሬታዊው እጅ ተጠመቀ የሚለው ነው። ምዕመናኑ ታቦታቱን ሲያጅቡ ከሚያሰሟቸው በዝማሪያቸው መካከል የሚከተሉት ይገኙበታል። እዩት ወሮ ሲመለስ መድኃኔዓለም በፈረስ፣ የሚካኤል አንበሳ ሎሌው ሲያገሳ፣ ማር ይፈሳል ጠጅ በእመቤቴ ደጅ፣ በሕይወት ግባ በእልልታ የዚህ ሁሉ አለኝታ፣ በሕይወት ግቢ እምዬ እንድበላ ፈትዬ። ወጣቶችም ታቦቶቹን የሚያሞጋግሱት በየዓመቱ የጥምቀት በዓል ሲመጣ ነው። በተለይም በጥምቀት ማግስት የሚከበረው የቃና ዘገሊላ የቅዱስ ሚካኤል በዓላት ላይ ተዘዋውሮም ይደመጣል። ዕጣን ዕጣን ይላል መሬቱ ሚካኤል ያረፈበቱ፣ ማር ይፈሳል ጠጅ ባርባራቱ ደጅ፣ የቅዱስ ሚካኤል አፋፉ ደብር መሳለሚያው ዋርካ ጥዱ ምን ያምር አለው አለው ሞገስ ታቦት ሲነግስ። ዘመነ አስተርእዮ የቤተ ክርስቲያን መምህራን እንደሚያብራሩት ከጥር 11 ቀን ጀምሮ እስከ ጾመ ነነዌ ዋዜማ ያለው ጊዜ ነው። ዘንድሮ እስከ የካቲት 2 ድረስም ይሆናል። ዘመነ አስተርእዮ ወይም ኤጲፋንያ። በዚህ ጊዜ ውስጥ አምላክ ሰው ሆኖ በሥጋ መገለጡ፣ በዮርዳኖስ በተጠመቀ ጊዜ የአንድነትና የሦስትነት ምስጢር መታወቁ፣ በቃና ዘገሊላ በተደረገው ሰርግ ላይ የመጀመሪያው ተአምር በመፈጸሙ አምላካዊ ኃይል መገለጡ እየታሰበም ምስጋና ይቀርብበታል። የኢየሩሳሌምና የቅዱሳት ቦታዎች ታሪክ ኢየሩሳሌምን ለመሳለም ለሚሄድ መንገደኛ መሪ እንዲሆን በሚል ርዕስ አቶ ጳውሎስ መነአመኑ በጻፉት መጽሐፍ እንደገለጹትም ጌታችን ኢየሱስ ክርስቶስም ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ 30 ዓመት ሲሆነው በዮርዳኖስ ወንዝ ሰማያዊው በመሬታዊው በዮሐንስ እጅ በትሕትና ተጠመቀም። መሲህነቱንና አምላክነቱን አስመሰከረም። ምስክሩም ከሰው አልነበረም ወይም በመልአክ አፍ አልተነገረም። ነገር ግን ከዘለዓለም ጀምሮ የባህሪ አንድነት የነበረው አባቱ ይህ ነው ልጄ የምወደው ደስታዬን የማይበት ብሎ መሰከረለት። የቅርስ ጥናትና ጥበቃ ባለስልጣን በዓሉን በማይዳሰሱ ባህላዊ ቅርሶች መዝገብ ውስጥ እንዲገባም ለመንግስታቱ ድርጅት የባህል ተቋም ዩኔስኮ በላከው ሰነድ ላይ እንደተብራራው በዓሉ ከሃይማኖታዊና መንፈሳዊ አከባበሩ በተጓዳኝም ባህላዊ ገጽታው ይታያል። ወጣቶች የሚተጫጩበት፣ የትዳር አጋራቸውን የሚመርጡበት አጋጣሚዎችን ከመፍጠሩም ባለፈ በከተማም ሆነ በገጠር ሰውን የሚያገናኝ ድልድይ ነው። የጥምቀት በዓል የህብረተሰቡን ማህበራዊ ህይወትና አንድነት በከፍተኛ ደረጃ የሚያጠናክር እንደሆነም ይስተዋላል። ለጥምቀት በዓል የቤተሰብ አባላት ከያሉበት ይሰባሰባሉ። ዘመድ ከዘመዱም ይጠያየቃል። ስለዚህ ባህልን ከመጠበቅና ከማስቀጠል አንጻርም የጥምቀት በዓል የጎላ ድርሻ አለው። በዓለ ጥምቀት ደማቅ ማህበራዊና ባህላዊ ገጽታዎች ወይም እሴቶችንም ይዟል። እነዚህ እሴቶችም በልዩ ልዩ ሁኔታ የሚገለጹ ለሰላምና ለእርቅ፣ ለሀገርም የመልካም ገጽታ ግንባታም፣ ለአንድነትና ለመከባበር ከፍተኛ አስተዋጽኦ የሚያደርጉም ናቸው። የበዓሉ ታሪካዊ ዳራም ጠቅላይ ቤተ ክህነት ባሳተመው አንድ መጣጥፍ ላይ እንደተገለጸው ጥምቀት በኢትዮጵያ ቤተ ክርስቲያን እምነትና ስርዓት አምልኮ መሰረት ታሪካዊ መሰረቱን ሳይለቅ አሁን እንዳለው መከበር የጀመረው በአራተኛው መቶ ክፍለ ዘመን ነበረም። በዚህ ዘመን ነገስታቱ አብርሃ ወአጽብሃን የክርስትና ሃይማኖትን ተቀብለው ብሔራዊ ሃይማኖት ሲያደርጉ የጥምቀት በዓል በብሔራዊ ደረጃ እንዲከበርም አድርገዋል። ቀደም ሲል በኢትዮጵያ በብሉይ ኪዳን ስርዓት መሰረት ሲከበር የኖረ የመጸለት ወይም ዳስ በዓል የሚባል ስለነበር ጥምቀት በእሱ ምትክ የጉዞና የአደባባይ በዓል ሆኖ እንዲከበርም አድርገዋል። እነዚህ ቅዱሳን ነገስታት ለሃይማኖቱ ማደግ ብቻም ሳይሆን ለበዓሉም መስፋፋት ተግተው ሰርተዋል። በዓሉ በየዘመኑ እያደገ መጥቶ በአጼ ገብረ መስቀል ዘመነ መንግስት በስድስተኛው መቶ ክፍለ ዘመን ቅዱስ ያሬድ በዘመኑ ይፈጽም የነበረውን የበዓሉን አከባበር ስርዓት በማየትም ለበዓሉ አከባበር የሚስማማ የዜማ ስርዓት አበጅቶለታል። ቅዱስ ያሬድ ለበዓሉ ያዘጋጀው የዜማ ድርሰትም ከበዓሉ ዋዜማ ከተራ ጀምሮ የሚፈጸም በመሆኑ ለበዓሉ ተጨማሪ ድምቀትንና ስርዓትን ሰጥቶታል። ቅዱስ ላሊበላም በ12ኛው መቶ ክፍለ ዘመን ከአንድ ወጥ አለት ፈልፍሎ ባነጻቸው ውቅር አብያተ ክርስቲያናት ሥራ ውስጥም በዓሉን ሁሉም ውቅር አብያተ ክርስቲያናት በአንድነት የሚያከብሩበትን ቦታም በዮርዳኖስ ወንዝ ስም ምሳሌነት አካቶ ሰርቶታል። እስካሁንም ድረስ በላሊበላ ከተማ የሚገኘው ይህ ቦታ ዮርዳኖስ በመባል ይታወቃል። ከዚያ በኋላ የተነሱ ነገስታትም በ13ኛው መቶ ክፍለ ዘመን ከነበሩት እንደ አጼ ይኩኖ አምላክ እንደዚሁም በ15ኛው መቶ ክፍለ ዘመን አጼ ዘርዓ ያዕቆብና አጼ ናኦድ ካህናቱና ሕዝቡ ታቦታቱን አጅበው በአንድነት የሚያከብሩበትን ይህንን ጥንታዊና መንፈሳዊ በዓል በየዘመናቸው ደምቆ እንዲከበር የበኩላቸውን አስተዋጽኦ ማድረጋቸውም ይወሳል። በ17ኛው መቶ ክፍለ ዘመንም በጎንደር የነገሱት አጼ ፋሲል ለመዋኛ ገንዳ ያሰሩት የጥምቀት በዓል ማክበሪያ እየተደረገ ሲሆን በ19ኛው መቶ ክፍለ ዘመንም ከነገሱት ዳግማዊ አጼ ሚኒልክ ጀምሮ በአዲስ አበባ ጃን ሜዳ በዓሉ በመከበር ላይ ይገኛል። ከከተማዋ ስፋት አንጻር በየአካባቢው ባሉ ከ100 በላይ ባህረ ጥምቀት ምዕመኑ በዓሉን እያከበረም ይገኛል። ዓለም አቀፉ የባህል ተቋም ዩኔስኮ በወርሃ ጥር የኢትዮጵያ አደባባዮች ደምቀው እንዲታዩ የሚያደርገውን የጥምቀት ክብረ በዓልን በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስነት ከ5 ዓመታት በፊት ታህሳስ 1 ቀን 2012 ዓ.ም የመዘገበው በቦጎታ ኮሎምቢያ የማይዳሰሱ ባህላዊ ቅርሶች የበይነ መንግስታት ኮሚቴ ስብሰባ ላይ መሆኑ የሚታወስ ነው። እኛም ብርሃነ ጥምቀቱ የሰላምና የጤና እንዲሆን እየተመኘን መልካም በዓል ብለናል።